አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? እንዴት ከረማችሁ? እንዴት ይዟችኋል? ስራ እንዴት ነው? አሪፍ ነው። እኔ ጋር አልሐምዱሊላህ አሪፍ ነው። ያው እንግዲህ በቀደም አንድ ቻናል ከፍቼ ነበረ፣ ዲኒያ ቱብ የምለውም ማለት ነው። እንግዲህ የምታውቁት ታውቃላችሁ ስለ ዩቱብ ነገር ማለት ነው። በጣም ፍትና ይበዛል። ስለዚህ ብዙ እንትን ነገሮች ያልተሳኩልኝም። ስለዚህ ያን አጥፍቼ ሌላ ከፍቻለሁ። ያው እዛ ላይ ትንሽ ሰው ያኔ እኔን ያወቃችኋላችሁ እና አሁን መታችሁ በዚህ ኢንሻአላህ አብረን እንሄድላችኋለሁ ውዶቼ። ስለዚህ የምንሰራው ነገር አንደኛው ዋናው ነገር እኔ ዛሬ ለማውራት ትንሽ እንትን ያልኩት አንዳንድ ነገሮች ማለት ነው። ሰው ኸይር ነገር ሲሰራ ለምንድን ነው share ማታረጉት? ሰው ኸይር ሲሰራ፣ ቁርአን ሲቀራ፣ የሆነ ነገር በቃ አላህ የሚወደው ነገር ሁሉ የሆነ ነገር ሲሰራ ሰው share አታደርጉም። የኡስታዞች አሉ፣ ብዙ አዋቂ አዋቂ አሉ እና እሱን እሱን share አታደርጉም። ሰው ግን የሆነች ጥፋት ነገር አጥፍቶ ሴትም ይሁን ወንድ ሲያጠፋ ሚዲያ ሁሉ አይታይም። ለምንድን ነው ይሄ ነገር የሆነ? እኔ ከሚገርመኝ አንዱ ይሄኛው ነው። ሰው ኸይር ነገር ከሰራና አንቺ share ብታረጊ ወይ አንተ share ብታረግ ማለት ነው ኸይሩን አንተ ራሴ ግማሹ ልታገኝ ትችላለህ። ለምን share በማድረግ ብቻ ማለት ነው። ስለዚህ ያኛውን ደግሞ ጥፋቱን ደግሞ share የምታረግ ከሆነ የጥፋቱ ያጠፋው ሰውም አንተም አንድ አይነት ናቸው ወይ አንቺ። ስለዚህ ማለት ነው share ማድረግ ካለባችሁ ኸይር ኸይር ነገሮችን በትኑ። ሌላ ደግሞ ሰው የሆነ ነገር መጥፎ ነገር ወይ አውቆ ወይ ደግሞ ሳያውቅ ወይ ደግሞ famous ወይ እውቅና ለማግኘት የሆነ ነገር ሲጥር ማለት ነው እናንተ ስርስር ሮጣችሁ share አታደርጉ። ለምን share የሚያደርግ ሰው ከሌለ ማለት ነው ሰዎቹ ሊስተካከሉ እንኳን ይችላሉ። ለምን ሰው ከሶስት አንድ ነገር ይዞ ነው የሚንቀሳቀሰው ማለት ነው። ያው ከአላህ ጋርም እየተጣላ ወይ ለእውቅና ወይ ለብር ወይ ደግሞ በቃ አለ አይደል ለጥፋት እንዲሁ ተነስቶ፣ ስለዚህ ማለት ነው እናንተ share የምታረጉት ነገርም አይታችሁ share ብታረጉ ደስ ይላል። የሚታየው ነገር ብታዩ፣ ቁርአንን ብታዳምጡ ማለት ነው በጣም የተሻለ ነው። ግን የሆነ ሰው መጥፎ ነገር ከሰራ ወይ አንተ ወይ አንቺ እንደዚህ ሆንሽ እንደዚህ ሆንክ፣ ይሄ አስፈላጊ አይደለም። የት ወንድሞቼ ወላሂ ላዚም ነው የምላችሁ። እኔ አሁን ያለንበት ወቅት ያጀማ በጣም አስፈሪ ወቅት ነው ያለንበት። ይሄን ደግሞ ለመወጣት በጣም እንትን ዱዓ ያስፈልገናል። ያው እንዲሁ ኸይር ነገር ራሱ ሰርተሽ ወይ ሰርተ ማለት ነው የሆነ በቃ እንትን አለ አይደለ የሚያስጨንቅ ሁኔታ ውስጥ ነው ያለን። ደግሞ ሸር ነገር ወይ የሆነ መጥፎ ነገር share አድርገን የሆነ ነገር ልንሆን፣ ኧረ አይደለም። ስለዚህ ማለት ነው እናንተ ሁላችሁም ሰው መጥፎ ነገር ሲሰራ መጥፎ ነገሩን share ከምታደርጉ ከምታዩ ማለት ነው ብታልፉ ነው የሚሻላችሁ። የሆነች ትንሽዬ ኸይር ነገር ሰው ከሰራ ግን ወላሂ ላዚም በትኑ። ለምን ሰው ሊማር ይችላል። ለካ የከሌ እንደዚህ እየኖረ ነው፣ ለካ ሰው እንደዚህ አይነት ሰው አለ ይላል ሰው እንጂ ከመጥፎ ሰው ምንም የሚማር ነገር የለም፣ ያው መጥፎ ከሆነ እንጂ። ስለዚህ ማለት ነው እናንተ በጣም ብዙ ሰው አታ ማለት ነው አታ የክርስትና ሃይማኖት ወይም አማኞች ማለት ነው እነሱ ራሱ በጣም ብዙ ኸይር የሚሰሩ ሰው ወንድሞች አሉ። እህት ወንድሞች በጣም አሉ። ወላሂ አልዓዚም እነሱ ራሱ ብታበረታቱ እውነት እኔ እንጃ በጣም ብዙ ሰው በርካታ ሰው ኸይር ስራ የሚሰራ አለ፣ ግን ሂዳያውን ያላገኙ ማለት ነው። አላህ ሂዳያውን ይስጣቸው እና ስለዚህ ማለት ነው እናንተ እንትን ላይ ሸር ወይ መጥፎ ነገር ላይ focus አታደርጉ። ጥሩ አይደለም፣ ለእኛም ለባህላችንም ጥሩ አይደለም ይሄ።
ለሃይማኖታችንም ለባህላችንም በጣም አንገታችን የሚያስደፋ ነገር ነው። የሆነ ነገር አንዳንድ ነገሮችን ስናይ ራሱ ማለት ነው በጣም የሚገርም ነገር ነው። እና ስለዚህ እናንተ ሰው መጥፎ ነገር ወይ የሆነ ነገር ሲሰራ እንትን አትበሉ። Focus አድርጋችሁ እከሌ እከሌ እንደዚህ የሆነ፣ ለምን እንደዚህ ሆንሽ፣ ለምን እንደዚህ ሆንክ ከምትሉ ትታችሁ ብታልፉ ነው የሚሻለው። እንደኔ አስተሳሰብ ማለት ነው። ሌላውን አላውቅም። እና እንግዲህ አበረታቱኝ ለማለት ፈልጋለሁ። ቤቴ ኑ፣ እኔም እመጣለሁ። ብዙ ነገሮች እንሰራለን አብረን፣ ብዙ ነገሮች እንጓዛለን ኢንሻአላህ ቢኢዝኒላህ ከአላህ ጋር ማለት ነው። ነገ ደግሞ ኢንሻአላህ live ላይ እንገናኛለን፣ እንማማራለን። ስለዚህ አሁኑ ነው subscribe፣ share፣ comment አድርጉልኝ። እኔ ቪዲዮ የለኝም ገና አልለቀኩም፣ አልሰራውም፣ ገና ገና መክፈቴ ነው። በቀደም ከ30 subscribe ያውን ነጌው ከፍቼ፣ ትላንት ከፍቼ እንደ ነጌው ተቃጠለብኝ፣ አልተሳካልኝም። ዛሬ ደግሞ ኢንሻአላህ ካሁን በኋላ እሰራለሁ። ሁሉ ነገር የተስተካከለልኝ ይመስለኛል በአላህ ፍቃድ። አሁን ሄዳችሁ subscribe፣ like፣ share፣ comment አድርጉልኝ። አብረን እንሄዳለን ኢንሻአላህ። ስለዚህ አሁን ወደ ቤቴ ቶሎ ብላችሁ ደግሞ ነገ ኢንሻአላህ እንገናኛለን። ከዚህ ሰዓት በኋላ የሚሆን ከዚህ ሰዓት በታች የሚሆን እንግዲህ እንገናኛለን ኢንሻአላህ በአላህ ፍቃድ። አላህ ሰላማችሁን ያብዛልኝ። ባላችሁበት ሰላም ሁኑልኝ ውዶቼ። በጣም ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።